የጠፋቦ መረጃ ለእርሶ በጣም ጠቃሚ መረጃ ነው። ስለዚህ ከየትኛውም device ይጥፋ ይሄን መረጃ እንዴት መመለስ እንደምትችሉ አሳያችኋለሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። ቻናሌን ቴክቲ ብላችሁ መቀላቀል ትችላላችሁ። በዛሬው ቪዲዮ ላይ ከየትኛውም device data ቢጠፋ ያን data በቀላሉ መመለስ እንዴት እንደምትችሉ እናያለን ማለት ነው። በጣም advanced የሆነ data ን ከየትኛውም device እንዴት recover እንደምታደርጉ የሚያሳይ ነው። ይሄኛውም ሶፍትዌር Wondershare File Recovery ይባላል። Wondershare File Recovery ከ2000 በላይ storage device ኦችን support ያደርጋል። ከኮምፒውተር የጠፋ ሊሆን ይችላል፣ ከ hard disk ኣችሁ የጠፋ ሊሆን ይችላል፣ ከ SD ወይም ከ memory disk ሊጠፋ ይችላል፣ ከ USB ወይም ከ flash disk ሊጠፋ ይችላል፣ ከ digital camera ሊጠፋ ይችላል፣ ከሪሙቫብል ድራይቭስ ሊጠፋ ይችላል ማለት ነው። ከ1000 በላይ file format ኦችን support ያደርጋል። የዚህኛውን ሶፍትዌር የወደድኩበት ትልቁ part ኡ original ፋይላችሁ ወይም ቪዲዮችሁ ምንም ነገር ሳይሆን ያን file corrupt ሳይሆን በቀላሉ ከነ file name ኡ ያመጣላችኋል ማለት ነው። ሶፍትዌሩን በ YouTube ቻናሌ ከዚህ ቪዲዮ link ጋር description ላይ አስቀምጥላችኋለሁ። ከዛ ቀጥታ ማግኘት ትችላላችሁ። ሶፍትዌሩን እንደ ማንኛውም ሶፍትዌር ትጭናላችሁ። ሶፍትዌሩን ስትጭኑ ግን README ን ብታነቡ የተሻለ ነው። Data recovery ን double click አድርጌ እጭንና ከዛ በኋላ እቺ crack የምትለዋን folder ቀጥታ ወደ ተጫነበት folder copy paste ማድረግ አለባችሁ ማለት ነው። እንደ ማንኛውም ሶፍትዌር next next እያላችሁ መጫን ትችላላችሁ። ከጫናችሁ በኋላ እቺ crack የምትለዋን ወስዳችሁ እዛ ቀድማችሁ launch እንዳታደርጉ። እቺ launch Wondershare Data Recovery የምትለዋን off ካደረጋችሁ በኋላ ከዛ crack የምትለዋን folder ላይ ትገቡና የት እንደጫናችሁ እዛ directory ውስጥ እቺን file register.dll የምትለዋን file copy አድርጋችሁ ወደ local C ትገቡና ወደ ተጫነበት Program Files ላይ ገብታችሁ Wondershare ን ታገኛላችሁ። እናንተ ላይ የቱ ጋር እንደጫናችሁ ያው C ላይ ነው የምትጭኑት። Program Files ላይ ትገቡና paste ትላላችሁ ማለት ነው። ከዚህ በፊት አለች ግን እድሜዋን ለማርዘም ይጠቅማል ማለት ነው። ሶፍትዌሩን መክፈት ትችላላችሁ። ሶፍትዌሩ desktop ኣችሁ ላይ ይመጣል። ፋይል የሚጠፋበት መንገድ በጣም ብዙ ነው። የጠፋባችሁ ነገር ፎቶ ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ኢሜይል ሊሆን ይችላል፣ document ሊሆን ይችላል። ሁሉንም file type ከሆነ እዚህ ላይ select ታደርጉና next ትላላችሁ። ግን እዚህ ጋር ከየትኛው እንደጠፋ ማሳየት ትችላላችሁ። ለምሳሌ ከ desktop ኣችሁ ሊጠፋ ይችላል፣ ከ my document ሊጠፋ ይችላል፣ ከተለያዩ location ኦች ሊጠፋ ይችላል ማለት ነው። እዚህ ጋር ሁሉንም አስቀምጦላችኋል። ለምሳሌ እኔ የጠፋብኝ ከ local disk C ነው። ኮምፒውተሬን format ያደረግኩት C ስለሆነ፣ ምክንያቱም operating system ያለበት እዚህ ጋር የ Window ምልክትም ያሳያችኋል። C ን select ካረኩ በኋላ start እላለሁ። Start ሳረግ ቅድም select ያደረግኩት ሁሉንም file type ስለሆነ scan አድርጎ ይጨርሳል። በፍጥነት ነው የሚጨርስላችሁ። ያን በትዕግስት መጠበቅ ያስፈልጋል ማለት ነው። የጠፋባችሁን ፋይሎች ሙሉ ፋይሎችን በ category ያስቀምጥላችኋል ማለት ነው። ስለዚህ እናንተ እስከሚጨርስ ትጠብቃላችሁ። Scan completed ይላችኋል። ስለዚህ በዚህ በስተግራ በኩል ሁሉንም ነገር ይዘረዝርላችኋል። ለምሳሌ እዚህ ከ users file ላይ ስገባ ከዛ user ላይ ከ desktop አምስት ፋይል ጠፍቷል። ከ document 22 ፋይል ጠፍቷል። በጣም ብዙ ፋይሎችን ቪዲዮም ሊሆን ይችላል የፈለጋችሁትን ፋይል ያመጣላችኋል ማለት ነው። ስለዚህ የምትፈልጉትን file select ካደረጋችሁ በኋላ ያን ፋይል እዚህ ጋር select ታደርጉና recover ስትሉ file location የት save እንደምታደርጉ ይጠይቃችኋል። Save የሚያደርግበትን location ታሳያላችሁ። ከዛ በኋላ በቀላሉ save አድርጋችሁ data ችሁን ማትረፍ ወይም መመለስ ትችላላችሁ። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ ያዘጋጀሁት ነው። ለቻናሌም ለቲክቶኬም አዲስ የሆናችሁ follow፣ subscribe ማድረጋችሁን እንዳትረሱ። የ YouTube ቻናሌ link bio ላይ ታገኛላችሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።